ኢትዮጵያ የባሩድ በርሜል ክፍል 2 በሮማን ፕሮንችስካ ወይም ባሮን ተጽፎ በደበበ እሸቱ የተተረጎመ ሲሆን በቲዲ ሐምራዊት ይተረካል። ኢትዮጵያውያን ራሳቸውን የማስተዳደር ብቃት ስለሌላቸው የሌሎችን መብት የማክበር ግዴታ ማስረጽ የሚቻለው ቆራጥ እርምጃ በመውሰድና በመቅጣት ብቻ መሆኑን ሚኒሊክ በሚገባ ተገንዝበዋል። አንድ ደራሲ የኢትዮጵያውያንን ሚስጥር መጋረጃ ገልጦ ስለ ክፉ ባህሪያቸው ትክክለኛውን ምስል ቢያስቀምጥ ጸረ ውጪ ዜጎች መሆናቸውን አይጠራጠርም። በፈረንሳዊው ደራሲ አርማንድ ላይ ያልተስማማ በሻምፕ አክል ስራ ላይ እንደተደረገው ጂኬ ሬይን እና ትክክለኛ መረጃ ያላቸው የአባዲ ወንድሞች ዘገባ፣ የጀርመን ዲፕሎማቶች ወኪል ዚነግራፍ ፖለቲካዊ ማስታወሻ፣ በመሞት ላይ ያለው የይሁዳ አንበሳ እና በዋይታው ዋዜማ በጂ ስታይላይክ በ1919 በርሊን የታተመ ዋይት ዊልዴ በእንግሊዝኛ ስብስብ ስራ ውስጥ ዘመናዊት ኢትዮጵያ በፈረንሳይኛ ታሪካዊ ስራዎች፣ የቦረሊ ማስታወሻዎችና የኤምዴላዝ ያልታተመ መጽሐፉ ወደ ኢትዮጵያ እንዳይገባ ገደብ ከመደረጉም አልፎ ማንኛውም ኢትዮጵያዊ ይህን መጽሐፍ ይዞ ቢገኝ አይቀጡ ቅጣት የሚያስቀጣ ወንጀል ነው ተብሏል። በመጽሐፍትና በሌሎችም ህትመት ውጤቶች ደጋፊ ጽሑፎች፣ ስለ ኢትዮጵያ ጥሩ የሚናገሩ ድርሰቶች ሁሉ የንግድ ስራቸውን ለማካሄድ ሲሉ በእጅ መንሻ መልክ የሚጽፉ ሰዎች የተጻፉ አሊያም ርካሽ ተወዳጅነትን ለማግኘት ወይም በራሳቸው በኢትዮጵያውያን አነሳሽነት የታተሙ ድርሰቶች ናቸው። በዚህ ሁኔታ የኢኤች ሽረንዜል ችጋር አልባ ሀገር፣ ጊዜ ያጣች ሀገር፣ Land Without Hunger, Land Without Time የሚለው መጽሐፍ ኢትዮጵያን ለውጭ ዜጎች እንደ መንግስተ ሰማያት በማሳየት ማርና ወይን የሚዘንብባት እንጂ የነጮች ደም መፍሰሻ አለመሆኗን የሚያትትና ማዝናኛነትም ያለው መጽሐፍ ነው። በተመሳሳይ የጥቁር ነጮች ግዛት የተሰኘው የፈረንሳይኛ ጽሑፍ በፈጠራ ታሪክና በሐሰት የተሞላ ነው። በኢትዮጵያ ስላለው እውነተኛ ሁኔታ ከእውቀት ማነስ የተነሳ የተጻፈው ይህ አይነቱ የሐቅ ሰለባ የሚቀርበው በአውሮፓውያን ዕለታዊ ህትመቶች ላይ በሚጽፉ የግዢ ጸሐፊዎች ነው። ለምሳሌ የዚህ አይነቱ ጸሐፊ ጆርናል ደ ጀኔቭ የተባለው የህትመት መገናኛ ብዙሃን ላይ በ1934 እስከ 35 ከሞቱ በርካታ ዓመታት ያስቆጠሩትን ዳግማዊ ሚኒሊክን በጽሑፉ የወቅቱ የኢትዮጵያ መሪ በማለት ጽፏል። ኢትዮጵያውያን የጠብ አጫሪነት ባህሪ እያላቸውም እንደ አልፍሬድ ፎን ሮት ሮስሆል ያለ ተወዳጅና ተጓዥ ጸሐፊ ሚኒሊክ ከገበሬዎች፣ ከጥቁሮች፣ ከልዑላንና ከወርቅ ቆፋሪዎች ጋር ያላቸው ግላዊ ልምድ በሚል ስራው የጀርመን ወዳጅ የሆነው የኢትዮጵያ መንግስት በማለት ሲጽፍ፣ ፖል ብሮዚዮ ደግሞ መላው አውሮፓውያንን የተሳሳተ አመለካከት እንዲኖራቸው ኢትዮጵያን እንዲወዱ ለማድረግ በመካከለኛው አውሮፓ በስፋት በሚነበበው ጋዜጣ ላይ የኢትዮጵያ ሕዝብና መንግስት ጨርሶ በአውሮፓውያን ላይ ጥላቻ የላቸውም ብሎ ጽፏል። የዚህ ሀገር መንግስት ከዓለም አቀፉ ህብረተሰብ ጋር የገባውን ውልና ስምምነት ሆን ብሎ በዘዴ በማሰናከልና በማፍረስ ህዝቦቿም ከበላዮቻቸው ከሚሰጣቸው ትዕዛዝ በመነሳሳት በውጭ ዜጎች ላይ ጥላቻን ያካሂዳሉ። የጥቁርን ዘር በመላ ኢትዮጵያ አመራር ስር በማድረግ ላይ ያነጣጠረ ውጊያ እንዲያካሂዱ እየጣረች ነው። ሶስተኛ ጥቁር መጽሐፍ፣ የኢትዮጵያውያን የጥቃት ስንዘራ። ማንኛውም የውጭ ዜጋ ገና እግሩ የአፍሪካ ምድር እንደረገጠ በእንግድነቱ ተከብሮ አቀባበል አይደረግለትም። በድል አድራጊው የይሁዳ አንበሳ አገር ነጭ ሰው እንደ ልዩ ፍጡር ነው የሚታየው። ጊዜ እያለፈ ሲሄድም ክብሩ እያሽቆለቆለ ይሄዳል። በኢትዮጵያ የሚኖሩት የውጭ ዜጎች ምንም ቢሆን ከወቀሳ ነፃ ተደርገው አይታዩም። ሌላው ቀርቶ በባቡርም ሆነ በአውቶቢስ ላይ እንኳ ከዜጎች የበለጠ እንዲከፍሉ ይደረጋል። የኢትዮጵያ ታላላቅ ባለስልጣናት ትዕግስት በሚያሳጣ ባህሪያቸው ከቆሸሸውና ተባይ ከተሞላው ልብሳቸው ጋር በአንደኛ ማዕረግ ይስተናገዳሉ። የውጭ ዜጎች ከሀገሬው ጋር እኩል ደረጃ መስተናገድን ሊተገብሩ ቀርቶ ሊያስቡት እንኳን አይችሉም። ሁሉም ነገር በአድሎ ስለሚከናወን የውጭ ዜጎች ዝቅ ተደርገው ነው የሚታዩት። በኢትዮጵያ ሕግ መሰረት የውጭ ዜጋ በሀገሪቱ ውስጥ ቋሚ ንብረት ሊያፈራና የቤት ባለቤት ሊሆን ጨርሶ አይቻለውም። መብቱ ቤት ተከራይቶ መኖር ስለሆነ ማንኛውም ሁኔታ የሚወሰነው በአከራዩ በጎ ፍቃድ ነው። በቤት ሰራተኛ አስተዳደርም የውጭ ዜጋው በቀጠረው አገልጋዩ ላይ እንደ ሀገሬው መብት ኖሮት ቅጣት ሊጥልበት እንኳን አይፈቀድለትም። ምንም እንኳን የውጭ ዜጎች ከሁሉም የተሻሉ ሀገሮች በሚለው አንቀጽ መሰረት እንደ ዓለም አቀፍ ውል ፈጻሚ ሀገሮች የጥገኝነትና የነዋሪነት መብት ቢኖራቸውም፣ ከሌጋሲዮኖቻቸውና ከቆንሲላዎቻቸው ሊያገኙ የሚገባቸውን ድጋፍና ጥበቃ ባለማግኘታቸው የተነሳ በኢትዮጵያውያኑ ዘንድ በዝቅተኛነት ለመታየት ተዳርገዋል። ይህም በተመለከተ ግልጽ ሊደረግ የሚገባው ጉዳይ የሀገሬው ሰዎች ያላቸው ስሜት የስድብና የማንጓጠጥ ሲሆን፣ በዳግማዊ ሚኒሊክ ዘመን ግን እንዲህ አልነበረም። አሁን ግን በመንገድ የሚተላለፍ የውጭ ዜጋ ወንድም ይሁን ሴት ያለአንዳች ሰበብ በስድብ ማዋረድ የተለመደና የዕለት ተዕለት ተግባር በመሆን ላይ ይገኛል። ማንኛውም የውጭ ዜጋ መጀመሪያ የሚሰማቸው የአማርኛ ቃላት ቆሻሻ ወይም የፈረንጅ ቆሻሻ፣ ነጭ ውሻ የሚሉ ናቸው። በኢትዮጵያውያን መሃል ነጭ የሚለው ቃል የተለመደ የማዋረጃ ቃል ነው። ይህም የሆነበት ምክንያት ነጭ ቀለም ከሚያቃጥል የበረሃ ንዳድ ጋር ስለሚመሳሰል የጥላቻ መጠቀሚያ ለማድረግ በመምረጣቸው ነው። የዚህ ውርጅብኝ መነሻው ከዘራቸው አመጣጥ የሚነሳ የተምታታ አስተሳሰብ ሲሆን፣ ከግብፅና ከእስራኤል የመጣነን ብለው ስለሚያምኑና ስለ ውጪ ዜጎች አለቆቻቸው የሚሰጧቸው መመሪያና ያላቸው ጥላቻ ያስከተለው ውጤት ነው። ከዚያ ባለፈ ነጮች የሚሏቸው የውጭ ዜጎች ለሀገሪቱ ሊሰሩ የመጡ ቢሆንም የሀገሬው ሰዎች ራሳቸውን ከነጮች በላይ አድርገው ያስቀምጣሉ። ስራ በኢትዮጵያ ምንጊዜም ውርደት ወይም አሳፋሪ ተግባር ሆኖ ይታያል። የሚከተለው ተረትና እኔም ማስረጃ የሆንኩበት የሚያስደንቀውን የታላላቆቹ ዘሮች የሚለውን አስተሳሰባቸውን ለማስረዳት ጠቃሚ ይሆናል። አንድ ኢትዮጵያዊ ግራዝማች በአዲስ አበባ ሰማይ አውሮፕላን ሲከንፍ አይተው፣ "እናንተ ነጮች፣ ለመሆኑ በአውሮፓ ከዚህ ጋር የሚወዳደር አገር አላችሁ?" በማለት ጠይቀዋል። እያንዳንዱ ኢትዮጵያዊ የኢትዮጵያ ወታደር ከአውሮፓ ቅኝ ገዢ ወታደሮች የበለጡ ለመሆናቸው ከልቡ የሚኮራበት እምነት ሲኖረው፣ የሕዝባቸው መጠን ምን ያህል እንደሆነ፣ የጦራቸው ትጥቅና መጠን ስፋቱ ምን ያህል እንደሆነ ጨርሶ አያውቁም። ከዚህ መደምደሚያ ላይ የተደረሰበት ምክንያት 1896 የተካሄደው የአድዋ ጦርነት ትውስታው ነው። ለአማራው አስተሳሰብና በኩራት ማበጥ ምክንያት በመሆናቸው የአውሮፓ መሪዎች ተጠያቂዎች ናቸው። ምክንያቱም በመልካም ባህሪና በተለየ ሰብአዊነታቸው ለዳግማዊ ምኒልክ በተሰጣቸው ከበሬታ መሞኘታቸው ታላላቆቹ መንግስታት ምኒልክ ካረፉ በኋላ በቀጣዩ ንጉሥ ስርዓት ንግስ ላይ እንዲገኙ ወኪሎችና ተጠሪዎች እስከ መላክ በመድረሳቸው ነው። አውሮፓውያንና ሌሎች የውጭ ኃይላት ያልተገነዘቡት ነገር አሁን ስልጣኑን የያዙት ንጉሥ ትክክለኛውን ወራሽ በማስወገድ ዘውድ መጫናቸውን አለማወቃቸው ነው። ይህ አለቦታው የተደነቀረ ዲፕሎማሲ ቸርነትና ከበሬታ የኢትዮጵያውያንን ብልጽግና በእጅጉ አግንኖታል። ሊነሳ ግን የሚገባው አሳፋሪ ጉዳይ ንግስናውን ለማክበር ሀገራቸውን ወክለው የተገኙት እነዚህ ዲፕሎማቶች ለመኝታ የሚሆን ቦታ እንኳን አልተዘጋጀላቸውም ነበር።
የቀድሞው ልዑል ራስ ተፈሪ መኮንን ዳግማዊ ኃይለ ሥላሴ ንጉሠ ነገሥት ተብለው ዘውድ ሲጭኑ፣ የእንግሊዙ ንጉሥ ልጅ የግሎስተሩ ዱክ ማርሻል ፍራንቼት ደኤስፔሬና ሌሎችም የአውሮፓ ሀገሮች ልዑላንና ጄኔራሎች ከሁሉም መደብ ከተሰባሰቡት ጥቁሮች መሃል ለአቧራና ለፀሐይ ቃጠሎ ተጋልጠው ቆመው ዋሉ። ቀጥሎም በአዲስ አበባ መንገዶች ላይ የጀርመኑ ንጉሥ ዊልሃም ንብረት በነበረው ሰረገላ ንጉሱ በቀድሞው የአውስትራሊያ 50 አለቃ በቼኮ ቫሊንካ አሽከርካሪነት ሲዘዋወር እንግዶች በአናታቸው ላይ ከሚወርድባቸው የፀሐይ ንዳድ መዳን አልቻሉም ነበር። ቼኮ ቫሊንካም ለአገልግሎቱ ክፍያ ውል ቢፈራረምም ክፍያውን ለማግኘት ረጅም ጊዜ ወስዶበታል። ከንጉሱ ዘውድ በዓል ጋር በተያያዘ ልዩ ልዩ ስራ እንዲሰሩ በቅጥር የተዋዋሉ አውሮፓውያንም ቢሆኑ ክፍያው እስከ ዛሬ ድረስ አልተፈጸመላቸውም። ንጉሳውያን ቤተሰቦች በክብረ በዓሉ ላይ ራሳቸውን የነጠረ ቅቤ ተቀብተውና የወርቅ ዘውድ ጭነው በክብር አለፉ። ወዳጄ ካውንት ኤች ከተከበሩት እንግዶች መሃል ጫማ አልባ ሆነው በወርቅ ባሸበረቀ ልብሳቸው ደምቀው ሲጓዙ የነበሩ አንድ ባላባት ፎቶ የማንሳት እድል አጋጠመው። ሰላማዊ በዓሉን ለማወክ ከተንቀሳቀሱ ጥቂት ረባሾች መካከል ክቡርነታቸው ያሸበረቀውን ወርቀ ዘቦ ካባቸውን ብድግ ሲያደርጉ ነበር ፎቶግራፍ ለማንሳት የቻለው። ይህን ለመሰለ የቀልድ ክብረ በዓል ነበር አውሮፓ ታላላቅ ኃይላትን በከፍተኛ ደረጃ ላይ ያሉትን ሹሞቻቸውን የላኩት። ያልሰለጠኑ ሕዝቦች ለአውሮፓውያንና ለተወካዮቻቸው ከበሬታ ሲነሱ ዝም ብሎ መመልከት እንዴት ይቻላቸዋል? ሕጋዊ ንጉሠ ነገሥት መሆኑን አምነው ለማይቀበሉት ሰው ወኪሎቻቸውን እንዲሰግዱ መፍቀድ እንዴት ሆነላቸው? ተከታታይ ግጭቶች። በማህበራዊ ጉዳዮችና በባህል ያልሰለጠኑት የአፍሪካ ሀገሮች ወዴት እያመሩ እንደሆነ ከ4 ዓመታት በፊት በአዲስ አበባ ከተማ በአሜሪካዊው ሚኒስትር ላይ የተፈጸመውና እስካሁንም የሚታወሰው ጥቃት በቂ ማስረጃ ይሆናል። ሚኒስትሩ የአሜሪካን ሰንደቅ ዓላማ እያውለበለበ መኪናውን ሲያሽከረክር የዓለም አቀፍ ሕግ በሚፈቅድለት መሰረት በነፃ ሊንቀሳቀስ የሚችል መሆኑ እየታወቀ በኢትዮጵያ ፖሊሶች ተጎትቶ ከወረደ በኋላ ተገረፈ። ከዲፕሎማሲያዊ አድካሚ ውትወታ በኋላ በተፈጸመው ድርጊት ለአሜሪካ ሰንደቅ ዓላማ ተገቢው ከበሬታ ባለመደረጉ ይቅርታ ተጠይቆበታል። በአካባቢው ለነበሩት ኢትዮጵያውያን ድርጊቱ ለነጮች የሚቸር የእንኳን ደህና መጣችሁ አቀባበል ተደርጎ ተወስዷል። ስድብና መብት መደፈር በሌሎችም በዲፕሎማቲክ አባላት ላይ በተደጋጋሚ የታየ ሂደት ነው። የጀርመኑ ሚኒስተር ኤክስ ዌይስ ሚስት በኢትዮጵያ ፖሊሶችና ሲቪሎች ተደብድባለች። ስሟን የሚያጠፋ ጸያፍ ስድብም ተሰንዝሮባታል። በቅርቡም የጣሊያን ኤምባሲ ፖስታ አመላላሽ ከዓለም አቀፍ ድንጋጌ ውጪ ተይዞ የዲፕሎማቲክ ቦርሳው በግዴታ ተበርብሯል። ኢትዮጵያውያን በአውሮፓውያን ላይ የሚያደርሱት ጥቃት እየተባባሰ በመሄዱ በርካታ የጀርመን ዜጎች የህብረት ፊርማቸው የሰፈረበትን ማመልከቻ በበርሊን ለሚገኘው የዲፕሎማቶች ጉዳይ ኃላፊ ለሆነው የውጭ ጉዳይ ቢሮ ሹም ቻርለስ ጄኔራል ቮን በአዲስ አበባ የሚገኘው የጀርመን ቆንስላ ለሚደርሰው ጥቃት አስፈላጊውን እርምጃ እንዲወስድ መመሪያ እንዲሰጥላቸው ጠይቀዋል። ጥቅምት 10 1932 በላኩት የድረሱልኝ ጥያቄ የተፈጸመውን ጥቃት በዝርዝርና በቅደም ተከተል በማስረጃ አስደግፈው በማቅረብ የኢትዮጵያ ፖሊስ ለሰላምና ለደህንነት አደገኛ እየሆነ መምጣቱን አስረድተዋል። ቆንሲላዎቹ መብት የማስጠበቅ ስርዓት እንዲሰፍን የማድረግ አቅም በማጣታቸው በውጭ ዜጎች ላይ የሚደርሰው ጥቃት እየተባባሰ በመሄድ ላይ ነው። ለጸጥታ የተመደቡት ፖሊሶችም በነጮች ላይ የሚካሄደውን ጥቃት እያዩ ዝም ብለው ከማለፋቸውም በላይ የነጮች ሚስቶችና ሴቶች ጎዳና ላይ በቆሙ ኢትዮጵያውያን ሲጎነተሉና ሲሰደቡ አንዳችም ጥበቃ አይደረግላቸውም። እኔ በበኩሌ አንድ የዓለም አቀፍ ፖሊስ ግብረ ኃይል ግብፅ ውስጥ እንዲቋቋምና አመራሩን የእንግሊዝ ፖሊሶች እንዲይዙት እንዲደረግ ሀሳብ አቅርቤያለሁ። ተቀማጭነቱ በአዲስ አበባ የሆነው ነባሩ ዲፕሎማቲክ ቡድን ወኪል የፈረንሳዩ ክቡር ፓውል ቨርሽሬ በጥር 1933 በዲፕሎማቲክ አባላት ላይ የሚካሄዱት ተከታታይ ጥቃቶች ትኩረት ተሰጥቷቸው በጥንቃቄ እየታዩና እየተመከረባቸው ነው የሚል ማስታወሻ አስተላልፏል። እኔም በተሰጠው ማስታወሻ መነሻነት የጥቃቱን ዝርዝር በመተንተን ወቅታዊነቱን ለዲፕሎማቲክ ወኪሉ በጥር 23 1933 አስረድቻለሁ። ለጉዳዩ ከፍተኛ ትኩረት በመስጠት ለኢትዮጵያዊው የሀገር ጉዳይ ሚኒስትር ለደጃች መኮንን የከተማውን ሰላምና ጸጥታ፣ የሕዝቡን ስርዓት የለሽነት ያባባሱት ስርዓት አልበኞችና ለተሰማሩበት ኃላፊነት ብቃት የሌላቸው ፖሊሶች መሆናቸውን የሚያስረዳ ደብዳቤ በየካቲት 1934 አስገብቻለሁ። በመጨረሻም በጥር 1935 ለዓለም ማህበሩ ጸሐፊና ለሚመለከታቸው ሌሎች ባለስልጣናት እንዲሁም ለአውሮፓውያን ጋዜጠኞች ያስገባሁት ማስታወሻ በሀገሪቱ በመካሄድ ላይ ያለውን አሳሳቢ ሁኔታ በዝርዝር የሚያስረዳ ነበር። ከ1932 እስከ 1934 የተካሄደውን ሁኔታ የሚያስረዳው ክፍል መርጦ በዚህ ምዕራፍ ቀርቧል። ሆኖም ከተካሄዱት የጭካኔ ድርጊቶች ጥቂቱን መምረጥ ብቻ የቀረበ ሲሆን አንዳንድ ጉዳዮች ድርጊቱ የተፈጸመባቸውን ሰዎች ስም ለመጠበቅ ሲባል ስማቸው አልተጠቀሰም። የሀገሪቱ መንግስት ግን ጉዳዩን በአግባቡ እንዲያውቀው ከመደረጉም በላይ ለሚመለከታቸው ሀገሮች ዘገባው ደርሷቸዋል። አሁን ደግሞ በጥቅምት 1933 መጨረሻ ላይ አዲስ አበባ በሚገኘው ታባሪያስ ቡና ቤት ስለተፈጸመው ሕገ ወጥ ድርጊት በውጭ ዜጎችና በዜጎች መካከል ስላለው አሳሳቢ ውጥረት ላነሳ ነው። በጥቅምት 22 10 የሚሆኑ የአውሮፓ ልብስ የለበሱና ከመጠን በላይ የጠጡ ወጣት ኢትዮጵያውያን ወደ ቡና ቤቱ በመግባት በዚያ በነበሩ ነጮች ላይ ዘለፋና ማንጓጠጥ እያደረጉ ሰላም መንሳት ጀመሩ። ፈረንሳዊው የቡና ቤቱ ስራ አስኪያጅ አካባቢውን ለቀው እንዲወጡ ሲያደርግ መሳሪያችንን ይዘን መተን እዚህ ያሉት ነጫጭ ሴቶች አብረውን እንዲደንሱ እናደርጋለን በማለት ዝተው ሄዱ። የሀገሪቱ ባለስልጣኖች እነሱ ስለሆነ በሚመለሱበት ጊዜ ተቃውሞ ቢገጥማቸው መሳሪያቸውን ስራ ላይ እንደሚያውሉት አስጠነቀቁ። አንድ ነጭ ቢገደል የሚያስከትለው ነገር አይኖርም። ይኸው ድርጊት በአውሮፓውያን ላይ በየቀኑ የሚፈጸም ስለሆነ ሌጋሲዮኖቹ ሊያደርጉ የሚችሉት ምንም ነገር አልነበረም። እሁድ ጥቅምት 29 1933 ጠዋት በጊዮርጊስ ርዑይ የኢትዮጵያ መንግስት የውጭ ጉዳይ ሚኒስትር ልጅ መኖሪያ ቤት ውስጥ የኢትዮጵያውያን ወጣቶች ስብሰባ ነበረና የሚከተለው ታቀደ። አንድ ቡድን ታባሪስ ሆቴል ፊት ለፊት በሚገኘው በማጀስቲክ ሆቴል አዳራሽ ተዘጋጅቶ እንዲጠብቅ ሆኖ፣ ሌላው ቡድን ሽጉጥና ረጃጅም ስለት የታጠቁ አባላትን ይዞ ታርጋው በተሸፈነ ግራጫ መኪና ተጭኖ ወጣ። በርካታ ጠመንጃ የታጠቁ አሽከሮችና ደግሞ ቡና ቤቱ አጠገብ የሚገኝ ሰዋራ መንገድ ላይ በተጠባባቂነት የተመደቡ ልዩ መታወቂያና ፈቃድ ሳይኖራቸው የሀገር ልብስ የለበሱ ኢትዮጵያውያን ከመሼ በኋላ በመንገድ መተላለፍ ስለማይፈቀድላቸው ከፍተኛ ጥንቃቄ አድርገዋል። ወደ 4 ሰዓት ገደማ የወጣት ኢትዮጵያውያን ሁኔታ አስጊና አደገኛ እየሆነ ሲሄድበት የቡና ቤቱ ስራ አስኪያጅ ኮርሲካው ተወላጅ ሕጋዊ መብቱን በመጠበቅ ውጡልኝ አለ። የፖሊስ አባላት የማዘጋጃ ቤቱ ባለስልጣናት ጉዳዩ ተነግሯቸው እርዳታ ከጠየቁ በኋላ 1 ሰዓት ቆይተው መጡ። ፖሊስ ወጣቶቹን ሁለት ጊዜ ከአካባቢው ገለል ማድረግ ችሏል። እንደ ዲፕሎማቲክ አባላት ተጠሪነቱ የፈረንሳይ ኤምባሲ እንዲያውቀው ሳይደረግ ቡና ቤቱ ታሽጎ በታጠቁ አባላት ሲጠበቅ ቆየ። ወጣት ኢትዮጵያውያኑም በዚያ ሂደት ድል ማድረጋቸውን በከተማው በማስተጋባት የከተማው ነዋሪዎች በነጮች ላይ ማነሳሳት ያዙ። የሀገሬው ዜጎች ጸጥታ በማደፍረሳቸው፣ ግለሰቦችን ሰላም በመንሳታቸውና የግለሰቦችን ነጻነት በመዳፈራቸው አንዳችም ቅጣት ሳይፈጸምባቸው ታለፈ። የቡና ቤቱ ባለቤትም ሀገሪቱን በአስቸኳይ ለቆ እንዲወጣ ተገደደ። ንብረቱንም ያለበትን ዕዳ መሸፈኛ ሆኖ ሲከበር አዲስ አበባ ነዋሪ የሆኑ ነጮች ለስድብና ለማስፈራራት ተዳረጉ።
በውጪ ሀገር ዜጎች ላይ የሚፈጸመው የኢትዮጵያውያን ጥቃት የወቅቱ ዓለም አቀፋዊ ተጨማሪ በሽታ በመሆን ላይ ነው። በአጎራባች የቅኝ ገዢዎች በታላቋ እንግሊዝ፣ በፈረንሳይና ጣሊያን ይዞታዎች ላይ በታጠቁና በተደራጁ የኢትዮጵያ ሰራዊት አባላት ተከታታይ ጥቃትና ወረራ ተካሂዷል። ቀደም ብሎ የተጠቀሰው ወረራ በኦጋዴን እስከተካሄደበት እስከ 1932 ድረስ የኢትዮጵያ ወታደሮች የእንግሊዙን የወረዳ ኮሚሽነር አጃቢዎች አርቺ ላላይ፣ ሌሎች የእንግሊዝ ዜጎችን ደግሞ በፓስቶራ የእንግሊዝ ሶማሌ ድንበር ላይ ገደሉ። በጥቅምት 1933 መጀመሪያ ላይ ኢትዮጵያውያን አኝዋኮች የእንግሊዝን ቅኝ ግዛት በሆነችው ሱዳን ላይ ወረራ በማካሄድ በርካታ መንደሮችን አቃጠሉ። ብዙ ቁጥር ያላቸውን ሱዳናውያን ገለው 73 ሴቶችና ሕፃናትን በርካታ መንጋዎች ጋር ዘረፉ። ለዚህ ሁሉ በደል የእንግሊዝ መንግስት ሊያገኝ የቻለው ምላሽ 67 ሴቶችንና አነስተኛ የካሳ ክፍያ ነው። በጥቅምት 1934 አጋማሽ ምሽት ላይ የታጠቁ የኢትዮጵያ ወታደሮች በደንብ በታቀደ ጥቃት ጎንደር በሚገኘው በጣሊያን ቆንስላ አካባቢ በሚገኝ ንብረት ላይ ጉዳት አደረሱ። ጥቃቱ የተደመደመው ከጣሊያን ወገን አንድ ሰው ሞቶ ሁለት ከቆሰለ በኋላ ነው። የፖሊስ አዛዡም ከደንብ ስራው ሲነሳ የኢትዮጵያ ጦር ክፍል አባላት ባርኔጣቸውን አውልቀው በጣሊያን ሰንደቅ ዓላማ ፊት የክብር ሰላምታ አቀረቡ። ጥቃቱን ጠንስሰዋል የተባሉና በቁጥጥር ስር ውለው የነበሩት ሰዎች ከጥቂት ጊዜ በኋላ በኢትዮጵያ መንግስት እንዲለቀቁ መደረጉ የኢትዮጵያውያንን ትክክለኛ ጠባይ የሚያሳይ ነው። በጥቅምት 23 1934 የእንግሊዝና የኢትዮጵያ የድንበር ኮሚሽን አባላት ከከተማው ውጪ ወዳለ የጣሊያን ጦር ሰፈር ሲቃረቡ የታጠቁትን የኮሚሽኖችን አጃቢ የኢትዮጵያ ወታደሮች ወደ ጣሊያን ሶማሊያ ድንበር ማለፍ ከለከሏቸው። በዚህ ጊዜ ኢትዮጵያውያን ወታደሮች በአቅራቢያቸው ካለው ገርሌ ጎቢ ሰፈራቸው ድጋፍ ሰጪ ኃይል በማስመጣት በጥቅምት 5 በአዛዣቸው በጄኔራል ፊታውራሪ አለማየሁ መመሪያ መሰረት በጣሊያኖች ላይ ጥቃት ከፈቱ። በወልወሉ ተከታታይ ግጭት በጣሊያን ላይ የደረሰው አደጋ ከባድ ነበር። 40 ሞቱ፣ 400 ቆሰሉ። በወልወል አጋጣሚ ሰር ጆን ሲሞት ጥቅምት 17 1934 ለምክር ቤት ባቀረበው አይነት በኢትዮጵያ እና በሶማሌላንድ መሃል ያለው ድንበር አከላለል ግልጽ አልተቀመጠም። ስለዚህ ጉዳይ በኢትዮጵያ መንግስት የተሰጠው ማስረጃና በርሊን ባለው የኢትዮጵያ ቆንሲል ጀነራል በጥቅምት 1934 የወጣው መግለጫ እርስ በርሱ የሚቃረን በመሆኑ ተቀባይነት አላገኘም። መግለጫው በአንድ ወገን ግጭቱ የተከሰተው በወሰን ኮሚሽኑ ስራ ነው ሲል፣ በሌላ በኩል ደግሞ ሁኔታው የተካሄደው በኢትዮጵያ ወሰን ውስጥ ነው መባሉ የማይጣጣሙ ሰበቦቹ ናቸው። በጥር 21 1935 በኢትዮጵያ ጠረፍ ያሉ የደናኪል ጎሳዎች በአብኤ ሐይቅ የሚገኘው የፈረንሳይ ሶማሌን አጠቁ። በዚህም 88 የሶማሌ ዜጎች ተገደሉ። ግጭቱ ቀጥሎ አስተዳዳሪና ግንባሩ አዛዥ ሚስተር በርናርዲን እና በጅቡቲ የተመደቡትን የቅኝ ገዢው ኃይል ተዋጊ የሆኑ 18 የሴኔጋል ወታደሮች ተገደሉ። እንደተለመደውም የኢትዮጵያ መንግስት ኃላፊነቱን በሙሉ አልተቀበለም። የፈረንሳይ ሪፐብሊክ መንግስት ትንሽም ቢሆን ዋስትና ሊያገኝ የቻለው አጠቃላይ ሁኔታው የኢትዮጵያ መንግስት ኃላፊነት ሆኖ በመገኘቱ ነው። የኢትዮጵያ መንግስት ለጉዳዩ የሰጠው ምላሽ የዚህ አይነቱ ሁኔታ እንዳይደገም ለመወያየትና ስርዓት ለማስያዝ ፈቃደኝነቱን መግለጹ ብቻ ነው። ሕይወታቸው ላለፈው 107 ሰዎች ይሄ ምን አይነት ማካካሻ ነው? እንዴትስ የተሳካ ውጤት ሊሆን ይችላል? ጥር 29 1935 የኢትዮጵያ ወታደሮች እንደገና የአፍዱብ አካባቢ የሚገኘውን የጣሊያን ጥበቃ ጣቢያ አጠቁ። አዲሱ የኢትዮጵያውያን ወረራ ጣሊያን ቅኝ ግዛት በሆነችው በሶማሌላንድ እየተባባሰ በመሄዱ ጉዳዩ አሳሳቢ ስለሆነና ወደ ሌሎች አጎራባች ስፍራዎችም ሊስፋፋ ስለሚችል የጣሊያኖች ትዕግስት ፈተና ላይ ወደቀ። በዚህ የተነሳ በርካታ የጦር ኃይል በማጓጓዝ ለመልሱ መዘጋጀትን ያዙ። የካቲት 20 1935 የታጠቁ የኢትዮጵያ ወታደሮች የኤልቤርና በአጋቤ በኩል የጣሊያን ሶማሌን በድንገት ወረሩ። በዚህም የጣሊያንን ካማሪ ዴሪ ወታደሮች በማስበርገግ 100 ግመሎችን ሰርቀው ወደ ኢትዮጵያ ድንበር ተመለሱ። በተፈጸመው ስርቆት በአየር ክትትል ሊደረግበት ከተሞከረ በኋላ ሊያስከትል የሚችለውን አለመግባባትና አላስፈላጊ ውዝግብ ለማርገብ በማሰብ ክትትሉ ተቋረጠ። በዚሁ ወር 23ኛው ቀን ምሽት አንድ ዝቅተኛ መኮንን በሚመራ ወታደራዊ ቡድን ላይ ወደ ጣሊያን ክልል 300 ሜትር አልፈው በገቡ የኢትዮጵያ ወታደሮች ተኩስ ተከፈተበት። አንድ የጣሊያን ወታደር ከባድ የመቁሰል አደጋ ደረሰበት። በአዲስ አበባ የሚገኘው የጣሊያን ተወካይ ወረራውን በተመለከተ ድርጊቱ የዓለም አቀፉን ውልና ሕግጋት የጣሰ መሆኑን በማስረዳት ለደረሰው ጉዳት የኢትዮጵያ መንግስት ካሳ እንዲከፍል ተጠየቀ። ሚያዝያ 10 1935 እንደገና በጣሊያን ቡድን ላይ ጥቃት ተሰንዝሮ ዘረፋ ተካሄደበት። ይህም ኢትዮጵያውያን ጥቃታቸውን በእቅድ እንደሚያካሂዱ የሚያሳይ ሆነ። በተመሳሳይ ወቅት የሀገሬው ሰዎች ለቀጣይ ወረራ በመነሳሳት በፋፋፍና በፎካ ወንዝ መሃል በሼፍ ማሩዲን ግዛት ስር ያሉትን ኢትዮጵያውያን ጥቃት ሰነዘሩባቸው። ግንቦት 4 1935 ሁለት አጋጣሚዎች ተፈጠሩ። አንዱ በኤርትራ፣ ሌላኛው ደግሞ በጣሊያን ሶማሌ። በደናኪል ግዛት በሚገኘው የጣሊያን ጥበቃ ጣቢያ ላይ ኢትዮጵያውያን ጥቃት ሰንዝረው 30 የጣሊያን ወገን የሆኑ ተወላጆችን በመግደል 2000 የቀንድ ከብቶችን ዘረፉ። በዚህ ጊዜ በዋቢ ሸበሌ አጎራባች ሙስታሂል ላይ 20 የሆኑ የታጠቁ ኢትዮጵያውያን የጣሊያን ክልል በማለፍ የተሰጣቸውን ማስጠንቀቂያ ቸል በማለት ተኩስ ከፈቱ። በ1935 ሰኔ ወር መግቢያ ወሰን በማስከበር ተግባር ላይ የነበሩ መደበኛ የሱዳን ወታደሮች ላይ የታጠቁ ኢትዮጵያውያን ተኩስ ከፈቱ። ካይሮ የሚታተመው ሙስዋር የተባለው ጋዜጣ ጥቃቱን በተመለከተ ባቀረበው ሀተታ ጥቃቱን የፈጸሙት የኢትዮጵያ ወታደሮች ወደ መጡበት ሊመለሱ የቻሉት በመትረየስና በቦምብ የታገዘ የእንግሊዝ አየር ኃይል አማካኝነት ነው። ሰኔ 6 1935 ወደ ድሬዳዋ በመኪና ይጓዝ የነበረው የሐረሩ የጣሊያን ቆንስላ አባል መንገድ ላይ ከፈረሰኞች የጦር ቡድን ጋር ተገናኘ። የኢትዮጵያ ወታደሮች ማስፈራራትና ክፉኛ ስድብ ካደረሱበት በኋላ ሊይዙት ተጋበዙ። በዚያው ቀን በሐረር የሚገኘው የጣሊያን ቆንስላ አባል የሆነው ካቫስ ወደ ምድብ ስራው በመሄድ ላይ ያለ 20 የሚሆኑ ኢትዮጵያውያን ወታደሮች የከተማው ፖሊስ አባላትና የደንብ ልብስ የለበሱ የጥበቃ አባላት ድንጋይ በመወርወር ካስቆሙት በኋላ በዱላ ቀጥቅጠው አቆሰሉት። በሰኔ 1935 መጨረሻ ላይ የታይምስ ልዩ ዘጋቢ በይፋ ያወጣውን ይህን ዜና በማረጋገጥ በሰሜን ምዕራብ ኢትዮጵያ ወልቃይት ወይም ዳልኪት ከጎንደር ሰሜናዊ ክፍሎች አንዱ ነው። በወንዝ ዳርቻ ከትመው ባሉ የጣሊያን ወታደሮች ላይ የኢትዮጵያ የጦር አባላት በምሽት ጥቃት ፈጸሙ። የወንዙን አቅጣጫ በመለወጥ ነው በምሽት ያጠቁት። በዚህም 40 ኢጣሊያናውያንና 20 ኢትዮጵያውያን ለሞት ተዳረጉ። የአውሮፓውያንንና ሌሎችም ነጮች መብት በተደጋጋሚ በመድፈር ረገድ የኢትዮጵያውያን ብልግና ከመጠን ያለፈ ሆኖ ሳለ ኢትዮጵያውያን የተጠቃነውና የተደፈርነው እኛ ነን በማለት ለመጮህ ይሞክራሉ። እስካሁን ለተፈጸሙት ደባዎች ምንም የሚያስተማምን የመንስኤ ምላሽ አልተገኘም። ለወደፊትም ቢሆን ደባው እንደማይፈጸም፣ ጥቃቱም እንደማይቀጥል አንዳች ዋስትና አልተሰጠም። በስልጣን ላይ ያለው መንግስት የራሱን ህዝቦች ለመቆጣጠር ቢፈልግም ምንም ችሎታ የሌለው በመሆኑ ይህ ሁኔታ አይቀጥልም ለማለት አይቻልም።
በሚታየው ቸልተኝነት የተነሳ የሰላሙ ዓላማ በክፉ ጎኑ እየተተረጎመ ነው። ጊዜ ባለፈ ቁጥር አደጋው እየባሰ ይሄድና ኢትዮጵያውያን ለአውሮፓውያን ያላቸው ጥላቻ መርዝ ወደ አካባቢው አጎራባች ቅኝ ሀገሮች መሰራጨቱ አይቀሬ ነው። ለአንዴና ለመጨረሻ ጊዜ የኢትዮጵያን ሁኔታ ለመፍታት በኢትዮጵያ ያሉት አውሮፓውያን በሙሉ ተጨፍጭፈው እስኪያልቁ ድረስ መጠበቅ አለብን? ኢትዮጵያና ሌላው ዓለም። ኢትዮጵያን በተሻለ መልኩ ለነጮች ዓላማና ምኞት የማይቃወሙና ትዕዛዝ ተቀባይ ይሆናሉ የሚል ተስፋ አለ? የኢትዮጵያ ንጉሠ ነገሥት መንግስትነትስ እስከ ዛሬ ድረስ አውሮፓውያንና ማንኛውም የአውሮፓን የሆነውን ሁሉ ለማንቋሸሽ፣ ለመስደብ፣ በብልግና ለማዋረድና ለጥላቻ ለረጅም ዓመታት ሲያሰለጥነው የኖረውን ሕዝብ ወደ መልካምና ጨዋነት መመለስስ ይቻለዋልን? ከሰለጠኑት ሀገሮች ህዝቦች ጋር በእኩልነት ሊኖር የሚቻልበት ሀገርስ መመስረት ይቻላቸዋል? እነዚህ ጥያቄዎች ከመመለሳቸው በፊት ስለ ኢትዮጵያውያን ተቋም፣ ስለ ተግባሩና ስለ ኢትዮጵያ መንግስት ችሎታ አንዳንድ መግለጫ መስጠት ያስፈልጋል። ኢትዮጵያ የባሩድ በርሜል ክፍል 3 ይቀጥላል።